እንስሳት ማታውቋቸው 10 ነገራቶች። ለዛሬ የመረጥኩላችሁ እንስሳ ዝሆን ነው። ከኔ ጋር ቆዩ። Subscribe እና like ማድረግ እንዳትረሱ። አንደኛ፣ ዝሆን ኩምቢውን እንደ እጅ፣ እንደ አፍ፣ እንደ አፍንጫ፣ እንደ ከንፈር፣ እንደ ውሃ መቅጃ ባልዲ እንዲሁም እንደ አስፈላጊነቱ እንደ ማንኛውም መገልገያ መሳሪያ መጠቀም ይችላል። ለምሳሌ ኩምቢውን ከመሬት ውስጥ ውሃ ቆፍሮ ለማውጣት ይጠቀምበታል። የዝሆን ኩምቢ ከፍተኛ የማሽተት ኃይልም እንዳለው ይታወቃል። ይህ ውሃ ቁፋሮ ከማውጣቱ በፊት በከርሰ ምድር ውስጥ ውሃው የትና በስንት ሜትር ጥልቀት ላይ እንዳለ የሚያስሰው ኩምቢውን እንደ አፍንጫ በመጠቀም ነው። ሁለተኛ፣ አንድ ዝሆን በቀን 300 ሊትር ውሃ ይጠጣል። ይህ መጠን ደግሞ አንድ ሰው በ100 ቀናት ውስጥ የሚጠጣው ነው። እንደዚሁም አስገራሚ የሚሆነው ነገር ደግሞ ትንሹ ግልገል ዝሆን በቀን 80 ሊትር ነው የሚያስፈልገው። በቀን 80 ሊትር ነው የሚጠጣው። ሶስተኛ፣ ነጭ ዝሆን። የነጭ ዝሆን ምድር ተብላ የምትጠራው ሀገር የኤዥያ አህጉር ላይ የምትገኘዋ ታይላንድ ናት። ታይላንዶች March 13 ዕለት በብሔራዊ ደረጃ ስለ ዝሆን መታሰቢያ ልዩ በዓል አዘጋጅተው ያከብራሉ። አራተኛ፣ ዝሆኖች ዛፎችን ከነስራቸው መፈንቀል ወይም መንቀል ይችላሉ። አዎ፣ ዝሆኖች ትላልቅ ዛፎችን ከስር መንቅረው የሚፈነቅሉትም በኩምቢያቸው ሲሆን ካስፈለገም ይህንኑ ኩምቢያቸው እንደ መጥረቢያ እና እንደ መከትከቻ እና እንደ መኮትኮቻ ራሱ ይጠቀሙበታል። ይሄም ስለ ኩምቢያቸው ሌላኛው አስገራሚ እውነታ ነው። አምስተኛ፣ በአንድ የዝሆን መንጋ ውስጥ እናት፣ አክስት፣ ሴት አያትና ግልገል ዝሆኖች ይገኛሉ። መንጋውን የምትመራው ከሁሉም በእድሜ የምትበልጠዋ ሴቷ ዝሆን ናት። ምክንያቱም የዝሆን መንጋ ውስጥ ወንድ የለም። ግልገል ዝሆን በጾታው ወንድ ከሆነ ልክ በ6ኛ ዓመቱ ከመንጋው ይነጠላል። ሴት ከሆነች ከመንጋው ጋር ትቀጥላለች። ወንዱ ዝሆን ወደ መንጋው የሚቀላቀለው የጾታ ግንኙነት ለማድረግ ብቻና ብቻ ነው። ሴቷ ዝሆን ካው በሚል ስያሜ የምትታወቅ ሲሆን በአንድ ጊዜ የምትወልደው አንድ ግልገል ብቻ ነው። ስድስተኛ፣ ዝሆኖች በቀን 500 ፓውንድ ሳር ይመገባሉ። ይህም ከፈረሶች ጋር ሲነጻጸር የእነሱን 16 እጥፍ ማለት ነው። ምክንያቱም ፈረሶች የሚበሉት ከ16 እስከ 32 ፓውንድ ነው በቀን። ሰባተኛ፣ ከሰው ልጅ ጋር ተቀራራቢ የእድሜ ገደብ ያለው እንስሳ ዝሆን ነው። የዝሆን አማካይ እድሜ 80 ዓመት ነው። የሰው ልጅ ደግሞ የአማካይ እድሜ ከ60 እስከ 70 ዓመት ይገመታል። ስምንተኛ፣ ዝሆን የሚተነፍሰው በኩምቢው ነው። ይህ ኩምቢውም ከ7 እስከ 10 ሊትር ውሃ ሊይዝለት ይችላል። በአንድ ዝሆን ኩምቢ ውስጥ 50 ሺህ ጡንቻዎች ቢገኙም አንዳችም አጥንት በውስጡ የለም። ይህ ኩምቢውን በመጠቀምም ከ5 ኪሎ ሜትር ርቀት ላይ ያለን ውሃ በማሽተት ብቻ ለይቶ ማወቅ ይችላል። የውሃ ሽታ ለዝሆኖች የራሱ የሆነ መዓዛ አለው። ዘጠነኛ፣ ዝሆን እስከ 5000 ኪሎ ግራም ጠቅላላ ክብደት ሲኖረው በየብስ ላይ ከሚኖሩት እንስሳቶች ሁሉ በጣም ግዙፍ የሚባለው ዝሆን ነው። ፈጽሞ መዝለል የማይችል ብቸኛ የየብስ እንስሳም ዝሆን ራሱ ነው። አስረኛ፣ ከምድር አራዊቶች ውስጥ ምንም አጥቂ ወይም አዳኝ የሌለው እንስሳ ቢኖር ዝሆን ነው። ዝሆንን በማደን ቁጥራቸው የሚያመነምነው ዋነኛው የዝሆን ጠላት የሰው ልጅ ብቻ ነው። ከ1979 እስከ 1989 እንደ አውሮፓውያን አቆጣጠር ባሉት አስርተ ዓመታት ብቻ 600 ሺህ የአፍሪካ ዝሆኖች በአዳኞች ተገድለዋል። ይህም ውድ ዋጋ የሚያወጣውን ጥርሳቸውን ለመቀራመጥ ሲባል ነው። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ።